የመጽሐፍ ቅዱስ ክፍል ትንቢተ ዳንኤል ምዕራፍ 2 ቁጥር 48። ንጉሡም ዳንኤልን ከፍ ከፍ አደረገው፣ ብዙም ታላቅ ስጦታ ሰጠው፣ በባቢሎንም ጠቢባን ሁሉ ላይ ዋነኛ አለቃ አደረገው። ቁጥር 49። ዳንኤልም ንጉሡን ለመነ፣ እርሱም ሲድራቅና ሚሳቅን አብደናጎንም በባቢሎን አውራጃ ሥራ ላይ ሾማቸው። ዳንኤል ግን በንጉሡ በር ላይ ነበረ። ዋናው መልእክቴ የሚገኘው ምዕራፍ 2 ቁጥር 48 ላይ ነው። ንጉሡም ዳንኤልን ከፍ ከፍ አደረገው፣ ብዙም ታላቅ ስጦታ ሰጠው፣ በባቢሎንም አውራጃ ሁሉ ላይ ሾመው፣ በባቢሎንም ጠቢባን ሁሉ ላይ ዋነኛ አለቃ አደረገው። የመልእክቴ ርዕስ በተሾሙት ላይ ትሾማለህ ይላል። አጠገብ ያለውን ሰው ጨብጠውና በተሾሙት ላይ ትሾማለህ። 2017 በተቀቡት ላይ ትቀባለህ። በተነሱት ላይ ከፍ ብለህ ትነሳለህ። ከፍ ባሉት ላይ ከፍ ብለህ ትገለጣለህ። መልእክቱ የኔ ነው የሚል ሰው አሜን ይበል። ይህ መልእክት የሚያወራው ስለ ዳንኤል ቢሆንም በዚህ ዘመን ላለን ለእኛም ስለሚሰራ፣ እኔ አምኜ ስለተቀበልኩ፣ አምኖ የሚቀበል ሰው ካለ ይህንን ትንቢታዊ መልእክት አስተላልፋለሁ። 2017 ከመዘጋቱ በፊት በተሾሙት ላይ ትሾማለህ። ከፍ ባሉት ላይ ከፍ ብለህ ትገለጣለህ። ጌታ ወደዚህ አደባባይ የመጣው መሃል ከተማ ከደረስኩ በኋላ በመንፈሴ ላይ ድምፅ ሰጠኝ። ሟርተኞችና አስማተኞች፣ ቃልቻና ሰራተኞቹ የያዙትን መድረክ የሚያስለቅቁ ሰዎች ይሾማሉ አለ። ጨሌ ቆጣሪዎች የያዙትን መድረክ የሚያስለቅቁ አደገኛ ሴቶችና ወንዶች ይነሳል። ይህ መልእክት ይመለከታል። ይህ መልእክት ይመለከታል ወይ? የኔ ነው የምትል ሰው ካለ ውሰደው። በትከሻ ነካ አድርገውና አስለቅቄ ትገባለህ። ከዚህ ሰዓት ጀምሮ የተሰወረውና የጠለቀውን የምትመረምርበትን ጥበብ እግዚአብሔር ይሰጣል። ሰዎች በአንተ ምክንያት ይገረማሉ። በዳንኤል ምክንያት ሰዎች እንደተገረሙ ሁሉ በአንተ ምክንያት ሰዎች ይገረማሉ። እግዚአብሔር የሚያስደንቅ እውቀት በመስጠት፣ የሚያስደንቅ ጥበብ በመስጠት፣ የሚያስደንቅ ክብር በመስጠት በዚህ ዓመት ይባርካል። ትንቢተ ዳንኤል ምዕራፍ 2 ቁጥር 48 ሲጀምር ንጉሡም ዳንኤልን ከፍ ከፍ አደረገው። እስኪ ከኔ ጋር አንድ ሰው እንደዚህ ብሎ ከፍ ከፍ አደረገው ይበል። ድገሙልኝ። በሚቃወሙት ፊት፣ በሚጠሉት ፊት፣ በአስማተኞች ፊት፣ በባቢሎን መተተኞች ፊት፣ በባቢሎን አስማተኞች ፊት፣ በተሾሙት ፊት ላንተም ይሄ ይሆናል። ውሰደው፣ ላንተ ነው። ውሰጂው፣ ላንቺ ነው። ውሰዱ፣ ለእናንተ ነው። ሰዎች ማድረግ ያልቻሉትን ነገር፣ የባቢሎን ጠቢባን ማድረግ ያልቻሉትን ነገር፣ ከባቢሎን አስማተኞች የተሰወረውን ምስጢር፣ ከባቢሎን መተተኞች የተሰወረውን ምስጢር፣ ከባቢሎን ጨሌ ቆጣሪዎች የተሰወረውን ምስጢር፣ መጋረጃ ውስጥ የተቀመጡ ሟርተኞችና ጠንቋዮች ማግኘት ያልቻሉትን ምስጢር የእግዚአብሔር ሰው ዳንኤል ተንበርክኮ አገኘ። ሕልሙንም ፍቺውንም እሰጣለሁ አለ። ትንቢተ ዳንኤል ምዕራፍ 2 ከቁጥር 1 ጀምሮ በምታነቡበት ጊዜ የምታገኙት ሐሳብ እጅግ በጣም ሰፊ ስለሆነ ሰብሰብ አድርጌ በጥቂት ደቂቃዎች ውስጥ ለመናገር እፈልጋለሁኝ። ይህ ክፍል መነሳት ካለበት መጀመሪያ መነሳት ያለበት ጉዳይ ለሰው የማይቻለውን ነገር ለማድረግ በእግዚአብሔር እውቀት ላይ መደገፍ ያስፈልጋል። ጠቢባን ያልቻሉትን ጉዳይ፣ ሰው ሁሉ እጁን ያወጣበትን ጉዳይ ወጥተህ እኔ እችላለሁ ማለት የምትችለው በእግዚአብሔር ታማኝነት ላይ ስትደገፍ ነው። መጽሐፍ ቅዱስ ምዕራፍ 2 ቁጥር 48 ላይ ሲናገር በባቢሎን ጠቢባን ሁሉ ላይ አለቃ አድርጎ ሾመው ይላል። የባቢሎን ጠቢባን የተባሉት አስማተኞች፣ የባቢሎን አስማተኞችና ሟርተኞች እንደሆኑ መጽሐፍ ይናገራል። ክፍሉ አስማተኞች አይልም፣ የባቢሎን ጠቢባን ብሎ ነው የሚጠራቸው። በዛን ዘመን አስማተኞች ወይም ሟርተኞች ጠቢባን ተብሎ ነው የሚጠሩት። ጠንቋዮች ቤት ሰዎች ሲሄዱ ምን ይላሉ? አዋቂ ቤት ሄጄ ይላሉ። ጠንቋይ ለማለት ስለሚፈሩ ወይም ደግሞ ስለማይመቻቸው። ጠንቋይ ጠንቋይ ነው። ምንም ሌላ ማሻሸል፣ ስሙን ማስተካከል አያስፈልግም። ጠንቋይ ጠንቋይ ነው። መተተኛ መተተኛ ነው። ጨሌ ቆጣሪ ጨሌ ቆጣሪ ነው። ቃልቻ ቃልቻ ነው። አዋቂ ቤት ሄጄ ምናምን ቤት ሄጄ መቀባባት አያስፈልግም። ጠንቋይ ጠንቋይ ነው። ቃልቻ ካገኛችሁ ከኔ ጋር አገናኙ። እንደ ዳጎን በደረቱ ነው የማስተኛው። በጉልበቱ እንዲሄድ ነው የማረገው። የኛ እግዚአብሔር አይጨበጥም፣ ግን የሚጨበጠው ዳጎንን በደረት ያስተኛ አምላክ ነው። ከሱ ጋር ሊወዳደር የሚችል ሌላ ኃይል የለም። የእስራኤል አምላክ ኃያል ነው። አንድ ሰው አሜን። በኢትዮጵያ ምድር፣ በኢትዮጵያ ሰማይ ስር ብዙ አስማተኞችና መተተኞች አሉ። በእነሱ ቤት ቡና የሚያፈሉ ሴቶች፣ በጣም ቆንጆ ቆንጆ ሴቶች፣ አገር መምራት የሚችሉ ወንዶች፣ ወጣቶች ቃልቻ ቤት ቤት እየወለወሉ፣ እግሩን እየሳሙ፣ የእርግብና የዶሮ ኩስ እየለቃቀሙ እያመጡ የባቢሎን ጠቢባንን ገለባብጦ መኖሪያቸውን የጉድፍ መጣያ ያደረገው ነብዩ ዳንኤል አለ ዘንድሮ። ትንቢተ ዳንኤል ምዕራፍ 2 ላይ የተጻፈውን ቃል በደንብ አንብቡ። የባቢሎን ጠቢባን የተባሉት ከዋክብትና ሌሎች ፕላኔቶችን በመቁጠር ወይም አቀማመጣቸውን በማየት ያለውን ነገር የሚናገሩ ናቸው። የባቢሎን አስማተኞች ወደ ሰማይ አይቶ ይናገራሉ። ከዋክብቶችን እያዩ፣ የተፈጥሮን አቀማመጥ እያዩ፣ ደመና ከሆነ ደመና እያዩ፣ የከዋክብቶችን አቀማመጥ እያዩ፣ የፕላኔቶችን አቀማመጥ እያዩ የሚናገሩ ሰዎች ናቸው ጠቢባን የተባሉት። እግዚአብሔርን እየሰሙ የሚናገሩ አይደሉም። የባቢሎን ጠንቋዮችና ሟርተኞች የተባሉት እንደ አስማተኞቹ ከዋክብቶችን እያዩ የሚናገሩ ሳይሆን የሞቱ ሰዎችን ከመቃብር ጠርቶ ከነሱ ጋር communicate የሚያደርጉ፣ ሙታን ጠሪ መንፈስ ያለባቸው፣ ከሆነ ዘመን በፊት የሞተውን ሰው ከመቃብር ጠርቶ ከነሱ ጋር የሚያወሩና መልእክት ከነሱ ተቀብሎ የሚያስተላልፉ ናቸው ሟርተኞች የተባሉት። ከሞተ ሰው መልእክት ሰምቶ የሚያስተላልፉ። ከሞተ ሰው የመጣ መልእክት የሞተ ነው። ሙታን ጠሪ መንፈስ፣ ሙታን ሳቢ መንፈስ እላያቸው ላይ ስላለ የሞተውን ሰው ከመቃብር ይጠሩና ከሱ ጋር በመንፈስ ያወራል። የዳንኤል መጽሐፍ በማነብበት ጊዜ understand ያደረግኩት፣ የተረዳሁት አንድ ነገር አለ። የፈለገ top የተባለ ቦታ የደረሰ ጠንቋይ፣ senior የተባለ ጠንቋይ ሄደ ቢባል የሚሄደው እስከ ፀሐይ ነው። በመንፈሱ እስከ ፀሐይ ነው። ከፀሐይ ማለፍ አይችልም። ፀሐይን አልፎ መስማት የሚችለው የእግዚአብሔር ሰው ነው። አንተ ነው። ከዛ በኋላ መሳብ አይችልም። የጠንቋዩ ጨረቃ እያየ ነው የሚተነብየው። ከጨረቃ ማለፍ አይችልም። ፀሐይ እያየ ነው የሚተነብየው። ከፀሐይ አልፎ መሄድ አይችልም። እኛ ግን የመጀመሪያውን ሰማይ አልፈን፣ ሁለተኛውን አልፈን እንደ ጳውሎስ እስከ ሶስተኛው ዙፋን እንገባለን። ናቡከደነጾር የተባለ ንጉሥ ህልም አለመ። ህልሙ ግን ከጭንቅላቱ ጠፍቶ አደረ ይላል። ምን አይነት ህልም እንዳለመ ህልሙ ጠፋ ከጭንቅላቱ፣ ማሰብ አልቻለም። ህልሙ ከጭንቅላቱ ጠፍቷል። በሁለት ጉዳይ ተጨነቀ። አንደኛው ህልሙ ጠፍቷል፣ ምን እንዳየው ግራ ገብቶኛል ይላል። ሁለተኛው የህልሙ ፍቺ ጠፍቶብኛል በማለት በሁለት ጥያቄዎች ተወጥሮ ግራ ተጋባ። ከዛ በኋላ ደብዳቤ ተጻፈ። በባቢሎን ከተማ የምትኖሩ አስማተኞች፣ በባቢሎን ከተማ የምትኖሩ ጠቢባን በሙሉ ያየሁትን ህልም፣ ከአእምሮዬ ከጭንቅላቴ የጠፋውን ህልም ፈልጋችሁ እንድታመጡ፣ ማምጣት ብቻ አይደለም፣ ትርጉሙንም እንድታመጡልኝ። ይሄንን የማታደርጉ ከሆነ አድራሻችሁ ከጥቂት ደቂቃዎች በኋላ የጉድፍ መጣያ ይሆናል ብሎ ንጉሱ ደብዳቤ ጻፈ። ይሄ አዋጅ አርዮክ በተባለ ሰው አማካኝነት ተፈጻሚ እንዲሆን ትእዛዝ ሰጠ። ከዛስ አስማተኞች ጋር ደብዳቤው ደረሰ። አስማተኞች ተሰበሰቡ። በአስማተኞች ጉባኤ ደግሞ ሊቀ ሊቃውንት የሚባል ነገር አለ። Top የሆኑ፣ በአገሪቱ ላይ የሚኖሩ በጣም top የተባሉ አስማተኞች፣ top የተባሉ ሟርተኞች፣ top የተባሉ ጠንቋዮች ስብሰባ ፈጠሩ። ምን እናድርግ?
የተጠየቅነው ነገር ከባድ ነው። የማናደርግ ከሆነ፣ ምላሽ የማንሰጥ ከሆነ እንደመሰሳለን፣ ምላሽ የምንሰጥ ከሆነ ማዕረጋችን ይጨመራል በማለት ስብሰባቸው ጦፏል። ስብሰባቸው ይቀጣጠል እንጂ ምንም ማድረግ ባለመቻላቸው ውጥረት ውስጥ ገቡ። ወደ ንጉሱ መጡና እንደዚህ አሉ። የጠየከን ነገር በፍጹም ልክ አይደለም። አንተ ህልሙን የምትነግረን ከሆነ እኛ ፍቹን እንሰጣለን። ህልሙን ጥለ እንዴት ህልም ይፈለግ ትላለህ? ህልሙን ንገረን አሉ። ንጉሱ እንደዚህ አለ፣ ህልሙ ጠፍቶብኛል፣ ህልሙንም ፍቺውንም ከእናንተ እፈልጋለሁ አለ። ይህንን የማታደርጉ ከሆነ በ24 ሰዓት ውስጥ መኖሪያችሁ የጉድፍ መጣያ ይሆናል በማለት ዛታቸው። ከንጉሱ የተላለፈውን መልእክት አርዮክ የተባለ ሰው ለዳንኤል ይነግረዋል። ዳንኤል ምርኮኛ ነው። ዳንኤል የሰው ሀገር ሰው ነው። ንጉሱ የተናገረውን በአስማተኞች ላይ የወጣውን ደብዳቤ የሰማው ዳንኤል ህልሙን እኔ አገኛለሁ፣ ፍቺውንም እኔ እሰጣለሁ አለ። አርዮክ የተባለ ሰው ዳንኤልን እጁን ይዞ ወደ ንጉሱ ገባ። ዳንኤል እንደዚህ አለ፣ ንጉሥ ሆይ፣ አቤት። አንተ የጠየቅከውን ጥያቄ እኔ ሰምቻለሁ። የተጨነቅከው ለህልሙ ነው። አዎ። የጠፋውን ህልሙንም ፍቺውንም ይዤልህ እመጣለሁ አለ። ዳንኤል ጊዜ የጠየቀው ለጸሎት ነው። ተንበርክኮ ለመጸለይ ጊዜ ጠየቀ። Brother፣ ማንኛውም ነገር ከእግዚአብሔር ዘንድ ማግኘት ትችላለህ፣ ግን ጊዜ መጠየቅ አለብህ። ከምትፈልገው በላይ ማግኘት ትችላለህ፣ ግን ለጸሎት ጊዜ ጠይቅ። ጊዜ ይሰጠኝ። የተጠየቀውን ጊዜ ተስማምቶ ለዳንኤል ፈቀደለት። 30 ሰከንድ ልስጣችሁና አስቡት። ህልሙን አይቶ ያደረው ግለሰቡ የረሳውን ህልም ፈልጎ ማግኘት፣ እንደገና ለዛ ላገኘው ህልም ፍቺ ማዘጋጀት። Risk ኡን ሳይፈራ ዳንኤል ወሰደ። Risk ኡን ሳይፈራ ዳንኤል ፕሮጀክቱን ተቀበለ። ለምንድነው ዳንኤል risk ኡን ያልፈራው? በእግዚአብሔር ታማኝነት ላይ ስለተደገፈ ነው። በእግዚአብሔር ታማኝነት ላይ ስትደገፍ ነገሩ ቀላል ይሆናል። አጠገብ ያለውን ሰው ነካ አድርገውና በእግዚአብሔር ታማኝነት ላይ ተደገፍ በለው። የጠየቀውን ጊዜ ወሰደ። ምሳቅ፣ ሲድራቅና አብደናጎ የተባሉትን ሶስት ጓደኞቹን ጋብዞ ለጸሎት ተንበረከከ። ከዛስ የሚገርም የሚያስደንቅ ሰማይ ተከፈተ። እግዚአብሔር ንጉሱ ያየውን ህልም ከላይ እስከ ታች አንድ በአንድ ዘረዘረለት። ህልሙን ተቀበለ፣ ፍቺውንም ተቀበለ። ወደ ንጉሱ መጣ። ንጉሥ ሆይ፣ ህልሙ እንደዚህ ነው፣ ፍቺው ደግሞ እንደዚህ ነው። ንጉሱ ቁጭ ብድግ እያለ ይሰማል። እንዴት አገኘው? እንዴት አየው? ማን ነገረ? አንተ ሰው የሚያስገርም ቅባት ያገኘሃል። የሚያስገርም እውቀት ያገኘሃል። የሚያስገርም ኃይል ያገኘሃል። በጣም በሚገርም ሁኔታ ለንጉሱ አስረዳ። ንጉሱ በባቢሎን ከተማ ይህንን ምስጢር የዳንኤል አምላክ ምስጢሩን ለዳንኤል ገለጠለት። ከዛስ ንጉሱ ዳንኤልን እንደዚህ አለው፣ በተሾሙት ላይ ተሹመሃል። ከዛሬ ጀምሮ የአለቆች አለቃ ነህ አንተ። የጠቢባን ሁሉ አለቃ ነህ አንተ። በባቢሎን ከተማ አስማተኞች የያዙትን መድረኩን አስለቅቃቸው አለ። ሟርተኞችን አስለቅቃቸው። የያዙትን ከተማ አስለቅቅ። የያዙትን መድረክ አስለቅቅ። የያዙትን ሕዝብ አስለቅቅ። ያንተ አምላክ እውነተኛ አምላክ ነው። ያንተ አምላክ ታላቅ ነው። ሰው ሁሉ ለዳንኤል አምላክ ይንበርከክ። ቁጥር 48 ላይ የተጻፈው ቃል ከዚህ ሁሉ በኋላ ነው። ንጉሱም ዳንኤልን ከፍ ከፍ አደረገው፣ ብዙም ታላቅ ስጦታ ሰጠው። በባቢሎንም አውራጃ ሁሉ ላይ ሾመው። በባቢሎንም ጠቢባን ሁሉ ላይ ዋነኛ አለቃ አደረገው። ዋነኛ አለቃ አደረገው።